አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንደምናችሁ፣ ሰላም ናችሁ ወይ? አልሐምዱሊላህ። ስለ ሌላ አዲስ ነገር ሰምቻለሁ።
አንድ ልብ ውስጥ ሁለት ነገሮች በአንድ ጊዜ ሊሰበሰቡ አይችሉም። አላህን ማመፅና ቁርአን፣ ዲንና
ለተጨነቃችሁ ሁሉ አላህ ሱብሃነሁ ወተዓላ ይሁን ያድርገው፣ እውነት ያድርገው። ስለ ሌላ የማያውቅ ዓለም እንኳን ያወቀው ነው የሚመስለኝ ስለ ሌላ ጉዳይ። ሱብሃነላህ፣ አላህ እንግዲህ እንደ ተባለው ያድርግላት። ያው ጀማል ኢትዮጵያ ያለው ሳይሆን ጀማል ሳውዲ ያለው ልጅ ዩቱበሩ ማለት ነው። እሱ ቪዲዮ ሰርቷል። እነ ተስፍች ቪዲዮ ሰርተዋል። እግረኛው ሚዲያ ላይ ሰምቻለሁ ብሎ ቪዲዮ አምጥቼ እንዳልጭን ፈርቼ ነው ብሎ አስተላልፈዋል ማለት ነው። ስለ ሌላ መጠየቅ እኔ ከተውኩ ቢያንስ ወይ 2 ወር ቢሆን ነው እንጂ ቴሌግራም group አለን እኛ ያቋቋምነው፣ በጣም ብዙ ሰው ነበረ የዛን ኢትዮጵያውያን ሙስሊም ክርስቲያን ሳይል፣ ዘር ሳይል፣ ብሔር ሳይል ሱብሃነላህ ኢትዮጵያዊነቱን አሳይቶ ያን ሁሉ ብር ሰብስቦ ማለት ነው። አሁን ከ15 ቀን በኋላ ትገባለች ኢትዮጵያ ሲባል ሀቂቃ በጣም ነው የተደሰትኩት። አላህ እውነትም ያድርግላት።
አንድ ልብ ውስጥ ሁለት ነገሮች በአንድ ጊዜ ሊሰበሰቡ አይችሉም።
የእውነትም ያድርግላት ለዚች ልጅ ማለት ነው። የተረፋት ያ ሁሉ ብር ተከፍሎ የተረፋት 13 ሚሊዮን አለ ብሏል። ያው ለሷ ቤትም ትግዛበት ምንም ታድርግበት፣ ያው ከገባች በኋላ ይወሰናል ኢንሻአላህ። ግን ሀቂቃ እኔ እውነት እቺ ልጅ ከገባች ሱብሃነላህ ወላ በቃ በጣም ነው ያኔ ያስጨነቀችን ሀቂቃ ለሁሉም ያላለቀሰ የለም። እኔ እናት አባቷን ሳይ ሁሌ ነው ማለቅሰው፣ ሁሌ ማለት ነው። በቃ አንጀቴን እንትን ያንሰፈስፉኛል። ምክንያቱም እኛ ብንሆንስ፣ የእኔ እናት አባት ቢሆኑስ፣ አዞረን ስናስበው እኛ እንሰራለን ብለን ስደት ወጣን እንጂ እንደዚህ አይነት አደጋ ይገጥመናል ብለን አልወጣንም። ብዙ ሰው ሱብሃነላህ ቤቱ ይቁጠረው። ስንት ልጆች በእንደዚህ አይነት case የሞቱም አሉ፣ የተረፉም አሉ። ሱብሃነላህ ያኔ የሳውዲ ሕግ እንደምታውቁት ነው። ያው በሸሪያ ነው የሚተዳደረው፣ ዝም ብሎ አይደለም፣ ቂሳስ ነው። ያኔ ነፍስ የገደለ ይገደላል። አሁን እቺ ልጅ ግን ያው ወዳው አልሞተችባትም፣ ግን ሰውዬው ጥቃት ተደረሰባት። ከዛ ተናዳ በሱ ደበደበቻት ነው የተባለው። በተመሳሳይ ደግሞ እንደዚህ የሆነች የኛ አካባቢ ልጅ ራሷን ለመከላከል ስትል ሰውየው በእጇ ሞቶ ማለት ነው። ከዛ እስር ቤት ለ4 ዓመት ታሰረች፣ ያው ተገደለች። ሱብሃነላህ። እና ለእናት ለአባትሽ ደውለሽ ልሞት ነው በቃ ዛሬ ሊያርዱኝ ነው ብለሽ ተናገሪ፣ ደውለሽ ግዴታ ነው። በቃ ኡምራ ያስደርጋችኋል። ያኔ ሙስሊም ከሆናችሁ ኡምራ አድርገው ምናምን ሰግደሽ ረካተይ ምናምን ነው ያው እንትን የምትይው። ከዛ በቃ ያኔ ወሰዷት፣ አይኗ ያኔ ሸፍነዋታል ፊቷን ምናምን ነገር። ደዊና በቃ ግዴታ ነው ያኔ ቤተሰብ ሁሌ እነሱም አይፈልጉም ያንን ሳያደርጉ ሳትናገር እንትን ማለትም አይፈልጉም። እና ተናገሪ ስትባል ለአባቷ በቃ ዛሬ ልሞት ነው። አስባችሁታል? በጣም እኮ ነው የሚያስደነግጠው። እንደዛ ተብሎ በቃ አባቷ ጠፋ። ከዛ ጊዜ ጀምሮ አባቷ አሁን አልቾ አካባቢ ውስጥ ስልጤ ውስጥ እና አልተገኘም። የሚገርማችሁ ነገር አሁን ቢያንስ 8 7 ዓመት ኧረ ይሆናል እና አባቷ ጠፋ ከዛ በኋላ ማለት ነው። እቺ ልጅ ግን ራሷን ለመከላከል ነበረ ያንን ያደረገችው እንጂ ሰውየው ለመግደል ፈልጋ ምናምን አይደለም። እንደኛው ርስቅ ፍለጋ ነበረ ስደት የወጣችው። ሱብሃነላህ፣ አላህ ብቻ ወላሂ እንደው ይሄን ስደት የሚባል ነገር አላህ ያስቀረውን፣ ሀገራችን ሰላም አድርጎልን በሀገራችን ያሳልፍልን። የምር በቃ በጣም የሚያስጠላው እኮ። እና ሰሞኑንም የሆነች ልጅ እንደዚህ እንትን ብላለች አሉ። ልጅ ሞቶባታል። የ1 አመት መዋኛ ገንዳ ውስጥ ገብቶ ሞቶባታል አሉ። አላህ ይድርስላት፣ አላህ ይድርስላት። የምር በቃ ሀቋ ያውጣት። እውነት እሷ ከሴትዮዋ እንደተባለው ከሴትዮዋ ያው ማድቤት ገብታ ነበር አሉ። ማድቤት ነበረች እና ልጁ ደግሞ ከአባቱ ነበረ። እንደዛ ከሆነ እርግጠኛ ነኝ ያኔ ሰውየውም እናገርላታል፣ ይመሰክርላታል። ይሄን ያክል እንትን አይለዋትም። በሀቅ ነው ያኔ በአግባቡ ነው እንጂ ዝም ብሎም ሰው አይታረድም አይገደልም ሲጀመር ማለት ነው። እና እቺ ልጅ አላህ ሀቋ ያውጣት። የምር ግን አላህ ጥፊ ያላላት ነፍስ ወይ ደግሞ አዘሏ ያልደረሰች እንትን ሀቃችሁ ያወጣችኋል። የትም ብትሆኑ፣ የትም ጉድጓድ ብትሆኑ፣ ጨለማ ውስጥ ብትሆኑ። እና እነ ተስፍሽ ሲናገር ሰምቻለሁ ብሎ ያው እኔ ጀማል ሚዲያ ላይ ነው የሰማሁትኝ። ያው ለተጨነቃችሁም አላህ ፈረጁን ያምጣላችሁ። ሀቂቃ ልጅ የምትይዙ ተጠንቀቁ። በተለይ እኔ ልጅ የአረብን ልጅ መያዝ በጣም እንኳን ይዛችሁት አይደለም እንደዚሁ እንደዚሁ ያሳብዳችኋል። እንደዚሁ ማለት እና ከባድ ናቸው የአረብ ልጆች። አላህ ይጠብቀን። የአረብን ልጅ ከመያዝ እንደው የፈለጋችሁትን ስራ ብትሰሩ ቢከብዳ እንትን ቢላችሁ ቢከብዳችሁም ይሻላል። ምክንያቱም የእነሱ ልጆቹ በጣም ያኔ ጭምልቅ ነው የሚሉት። በቃ ሀታ ትልልቆቹ ስርዓት የሌላቸው ልጆች በጣም ከባድ ናቸው። የሀቂቃ ማለት ነው። እንኳን በእድሜ ራሱ ከፍ ብለው ማድ ቤቱ እንዴት እንደሚያደርጉ በቃ በግድየለሽነት ነው የሚኖሩት ልጆቹ በተለይ። እና በቃ የሚያደርጉትን ነገር አታውቁም። እኔ የገጠመኝ ነገር አለ። አንድ ጊዜ ልጅቷ ያኔ አስተማሪ ናት እናቷ፣ ግን ልጅቷ የ4 አመት ምናምን ልጅ ናት። እጠብቃታለሁ እኔ። ከዛ ሱብሃንአላህ እንትኔ ድስት አለ አይደለ ምግብ የሚሰራበት፣ እኔ ከብሳ እየሰራው ነበረ። ስጋ ጥጄበት ማፈኛው እንትኑ ኮከሩ ድስት ማለት ነው። ከዛ እንዴት ሆና በእንትን ወንበር አምጥታ አላህ ነው ያዳናት። ወላሂ ያ እንትን ብሎ መጥቶ ማለት ነው። ያ ስትከፍተው ጊዜ በእኔ በፊቴ እንትን ብሎ ፊቴ አካባቢ ትንሽ ውሃው ትኩስ ውሃ አቃጥሎኛል። እሷ ግን ዳነች አልሐምዱሊላ። በቃ ያ ተፈናጥሮ አስባችሁታል ወይ ጭንቅላቷን ወይ አይኗን ወይ የሆነ ቦታዋን ቢመታት ኖሮ አልቆልኝ ነበረ ወላሂ። እና እኔ ልጅ መያዝ በጣም እወዳለሁ። ልጅ በጣም ነው የሚወዱኝ ደግሞ ልጆቹ ራሱ የአረብ ልጆች ይወዱኛል። ስልክ ይሰጣቸዋለሁ። በጣም የማጨማልቃቸው አስለም ማለት ነው። ልጅ እወዳለሁ አልሐምዱሊላ። እነሱም ይቀርቡኛል፣ ያኔ ይቀርቡኛል። እና ብቻ ልጅ የምትይዙ ወላሂ ተጠንቀቁ። በጣም ከባድ ነው። በጣም ከባድ ነው። አሁን ሌላ ልጅ ገድላ እኮ አይደለም፣ ያው በእጇ ጠፋችባት ደበደበቻት አሉ እንጂ ሀቁን አላህ ነው የሚያውቀው። ልጅቷ ከታመመች በ5 ወሯ ነው ተደብድባ ነው ተብሎ ነው ሐኪም ቤት ተነግሮ በ5 ወሯ 5 ወር ቆይታ ነው የሞተችው ልጅቷ አሉ። ወዲያው አልሞተችም። በአንቺ ነሽ የደበደብሻት በሰውዬው እንትን እልክ ገብተሽ ተብላ ነው አሉ ያው የታሰረችው። እና እነሱም አላህ በረካ ያደርጋቸው። እንግዲህ በሱ case እንኳን ተጠርጥራ ገብታ በቃ አትገደል ብለው ያው እውነታውን ስለሚያውቁ ይሆናል እንጂ ልጃቸው ሞታማ አይለቋትም ነበር። አልሙሂም ያው አላህ ስብሓነሁ ወተዓላ አትጥፊ ያላት ነፍስ፣ እዚህ ምድር ላይ ቆይ ያላት ነፍስ እንግዲህ እስቲ ኢንሻአላህ እውነት ሆኖ የዚች ልጅ እውነታ ወጥቶ ሀቋ ደርሶ እናት አባቷ ከለቅሶ 24 ሰዓት ሲያለቅሱ እና አባቷን እናቷን አይታችኋል፣ እንጨት ሆነው ላኢላሀ ኢለላህ። ወላሂ የሞት የቁም ሞት እኮ ነው ሀቂቃ። ቢስሚላ እኔ በሰው ሀገር እንዳልሞት ምፈራው እኔ ለኔ አይደለም፣ ሞት የትም አይቀርልኝም። አላህ ጊዜን ከደረሰ ማንም እኮ ወደፊት ወደኋላ አይልም። ደቂቋን ጠብቆ ሰከንዱ እንኳን አያሳልፋትም። አላህ የወሰነልን ውሳኔ ሲፈጥረን ማለት ነው። ሞት ከሆነ መቼ እንደምንሞት ተጽፎልናል ገና ስንፈጠር። ስለዚህ ሞትን ያው ያለ ነው የነበረ ነው። ግን ትንሽ ስደት ላይ ስትሞቱ ደግሞ ለቤተሰብ በተለይ ለእናት ለአባት በጣም አደጋ አደጋ። ልጅ ካላችሁ ደግሞ ላኢላሀ ኢለላህ አስባችሁታል። በጣም ይከብዳል። በቃ ያ ልጅ እንዲ ጓጉቶ እንደሚጠብቃችሁ አስቡ። አሁን ልጆች የሆነ ነገር ብላችሁ ስትጠይቋቸው የሆነ ምን ላምጣልሽ ወይ ምን ላምጣልህ ብላችሁ ስትጠይቁ በቃ እና መቼ ነው የምትመጪው ነው የምትባሉት። እና ከባድ ነው በሰው ሀገር ስትቀሩ እንደዚህ እና ለቤተሰብ በጣም አዘኑ ከባድ ነው። አዘኑ አይወጣም፣ የዘላለም ነው። እና አላህ ስብሃነ ወተዓላ ከእንደዚህ አይነት አደጋ ከማትጠብቁት አላህ ይጠብቃችሁ ነው የምለው። የምር በቃ ልጅ የምትይዙ ልጆች በጣም ጥንቃቄ አድርጉ። በቃ አላህ ልጅ መያዝ ለምን ስራው ሳይሰራ 24 ሰዓት አይቆይም። አንቺ አያገባሽም፣ አልተኮሽም፣ አልጠረግሽም፣ ምግብ አልሰራሽም ብትልሽ እንዳሰሚያት። ምክንያቱም የሚይዘው ልጅ ነው። ኸላስ ልጁን ስትቀበይኝ በስነ ስርዓት አንስተው የሆነ ነገር ሊበሉ ይችላሉ። ሲጫወቱ መጫወቻቸውን እቃቃቸውን እየበሉ ምናምን በጣም ከባድ እኮ ነው። በጣም ጥንቃቄ ማድረግ አለባችሁ። በጣም ማለት ነው። 24 ሰዓት ለምን ስራው ሳይሰራ እንዲህ ቁጭ ብሎ አይጠብቃትም? ተይው፣ እሷ ስራ ሄዳ እስከምትመጣ እንዳትሰሪ፣ ልጅሽን ያዥ። በቃ ሲተኛ ወይ ጠብቀሽ ማይወድቅበት ቦታ ምናምን፣ አልጋው ሴራሚክ ነው እዚህ ሀገር ላይ እንደምታውቁት። ተጠንቀቁ። የምሬ ነው። በቃ አይ ካለችሽ በቃ እኔ አልፈልግም እሄዳለሁ በይ። በቃ ህይወትሽን እንዲሁ በሰው ሀገር ተቃጥለሽ እንዳትቀሪ እህቴ። ልጅ የምትይዙ ልጆች ተጠንቀቁ። በጣም የምፈራላችሁ የምር። አንድ ቀን እንደው ትልቅ ናት እኮ አሁን እኔኛዋ የ13 አመት ልጅ ናት እና ተናዳ እናቷ የሆነ ነገር አልገዛልሽም ብላት ማለት ነው። ተናዳ በእንትኑ እንደዚህ እየመታች እጇ ወለቀ። ራሷን እየመታች ተናዳ ማለት ነው። ወልቆ ታሰረች። ለምን እንደዛ ስታደርግ ዝም አልሻት ብላኛለች። ወላሂ እውነቴን ነው። ኧረ ቢስሚላ፣ እኔ እኮ እንደተሰበረችም እንደወለቀችም አላየኋትም፣ ግን ተናዳ ነው እንደዚህ ነበርኩኝ እኔ የዛኔ። ግን ለምን እንደሆነ አላውቅም፣ ስታለቅስ ዝም ብያት ወጣሁኝና እነሱ እንደዛ ነው የሚሏችሁ፣ አይሰሟችሁ። ስለዚህ እንደዛ ከማድረግ ተጠንቀቁ። አላህ ይጠብቃችሁ፣ አላህ ይጠብቀን። በጣም እንትን ነው ማለት ነው። አላህ ከእንደዚህ አይነት ፈተና፣ ከእንደዚህ ካላሰባችሁት ወጥቶ ከመቅረት አላህ ይጠብቃችሁ። ወደ ሀገራችሁ በሰላም አላህ ሱብሓነሁ ወተዓላ ይመልሳችሁ። ዋና እሱ ነው። በአሁን ሰዓት ያ ትንሽ የኛ ኤምባሲም ድክመት አለበት። ለዜጋው አይቆምም። ኩዌት ላይ ያላያቸውም አንድ ፊሊፒንን መዳሞቿ ገድሏት በ24 ሰዓት ለቅሞ ያወጣቸው ጀግና ነው መንግስታቸው። አያቸዋ ኩዌት አሁን ፊሊፒን አይገባም አሉ። ሱብሃነላህ። እንግዲህ ለእኛ ብዙም እንትን የለንም። ራሳችንን በራሳችን ካላህ በታች መጠበቅ አለብን እላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።